በተለያዩ ሀገራት የሚነሱ ተቃውሞዎች መነሻ ምክንያታቸው ፖለቲካዊ ይዘት ያላቸው እንደሆነ ይነገራል። እንደዚሁም ከዘርና ከብሔር ጋር የተያያዙ ግጭቶችም ሲከሰቱም ተመልክተናል። ነገር ግን ገበሬዎች አመፅ ፈጥረው መንግስትን ሲወቅሱ ማየት የተለመደም አልነበረም። ነገር ግን በህንድ የሚገኙ ገበሬዎች መብታችን ተነካ ብለው አደባባይ መውጣት ከጀመሩም ሰነባብቷል። በህንድ ከ86% በላይ የሚሆኑት አርሶ አደሮች አነስተኛ መሬት ወይም ከ2 ሄክታር በታች ያላቸው ናቸው። ከዚህም ጋር ተያይዞ ኑሮ ከእጅ ወደ አፍ በሆነበት ሁኔታም ጠቀም ባለና ለኑሯቸው በሚሆን ዋጋ ምርታቸውን ለትልልቅ ኩባንያዎች ለመሸጥ የመደራደሪያ አቅሙም የለንም ይላሉ። የግሉ ዘርፍ በከፍተኛ ሁኔታ የዘርና የማዳበሪያ ዋጋ በመጨመር ኑሯቸውን ከባድ አድርጎታል። በመቶ ሺዎች የሚቆጠሩ አርሶ አደሮች የህንድ መዲና ዴልሂ መግቢያና መውጫዋን ተቆጣጥረውት ነው የሚገኙትም። አርሶ አደሮቹ አገሪቷ በቅርቡ የተሻሻለው ሕግ ከጥቅማችን የሚቃረን ነው ይሉታል። በህንድ ማህበረሰብ ውስጥ ከእጅ ወደ አፍ በሆነ ኑሮና በድህነት ከሚኖሩ መካከል አርሶ አደሮች ዋነኞቹ ናቸው ተብሏል። ከዚህ ቀደም የመንግስት ፖሊሲዎች በነፃ ገበያ እንዳይጎዱም ሲጠብቃቸውም ነበረ። ያ ግን አሁን ሊሆን አልቻለም። አዲሱ ሕግ ኮርፖሬሽኖችና ከፍተኛ ገንዘብ ያላቸውን የሚጠቅምና ድሃ አርሶ አደሮችን አዘቅት ውስጥ የሚከት ነው ይላሉ። ከዚህ ቀደም መንግስት የግብርና ዘርፉን ገበያውን ይቆጣጠሩ የነበረ ሲሆን በአሁኑ ጊዜ ግን እሱ ቀርቶ አርሶ አደሮቹ በቀጥታ ከግል ሻጮች ጋር ዋጋ መደራደርም ይችላሉ። አዲሱ ሕግ ከዚህ ቀደም ነጋዴዎች እህል ማከማቸት በወንጀል ይቀጣ የነበረውን በማሻሻል ማከማቸት ይችላሉም ይላል። በዚህም በወረርሽኙ ወቅት ነጋዴዎች ዋጋ እንዲጨምሩም የሚያስችል እድልንም ሰጥቷቸዋል። ከዚህ ቀደም መንግስት ዝቅተኛ የዋጋ ድጋፍ የሚል ፖሊሲ የነበረው ሲሆን መንግስት ሩዝና ስንዴ ለሚያመርቱ አምራቾች የሚሰጠው ዋጋ ነበረው። በአዲሱ ሕግ ግን ይህን ድጋፍ ያጣሉ ነው የተባለው። መንግስት በበኩሉ የግል ተቋማትን በግብርና ዘርፉ እንዲሳተፉ የፈቀደው ይህ ማሻሻያ አርሶ አደሮች አይጎዳም በማለት ይከራከራል። ይህ ግን ከአርሶ አደሮቹ ዘንድ ተቀባይነትን አላገኘም። አርሶ አደሮቹን ሳያሳትፍ የወጣ ሕግ ነው በሚልም አመፁን አቀጣጥለውት ነው የሚገኙትም። በመቶ ሺዎች የሚቆጠሩ አርሶ አደሮችም ወደ መዲናዋ ዴልሂ ያቀኑ ሲሆን በከተማዋ መግቢያ በኩልም እንዳይገቡ ለማድረግ መሰናክልም ተደርጎባቸዋል። አርሶ አደሮቹ በትራክተሮቻቸው ተጭነው እንዲሁም በእግራቸው ወደ መዲናዋ ሲያቀኑ በ10 ሺዎች የሚቆጠሩ ፖሊሶችና ልዩ የሰራዊቱ አባላትም ለማስቆም ሞክሯል። በዚህም ከፖሊስ ጋር ከፍተኛ ግጭትም ተፈጥሯል። በበርካታ አካባቢዎችም ፖሊስ አስለቃሽ ጋዝ በመርጨትና በውሃ በመበተን ወደ ኋላ እንዲያፈገፍጉም ለማድረግ ተሞክሯል። እነዚህ የዕድሜ ባለጸጎች አስለቃሽ ጋዝ ሲረጭባቸው አገሪቱ ውስጥ ያለው አጥንት ሰብሮ የሚገባ ብርድ ባለበት ወቅትም ውሃ ሲርከፈክፍባቸው ማየት በርካቶችን አሳዝኗል። በህንድ ብቻ ሳይሆን በተለያዩ ሀገራት ያሉ ህንዳውያንም ልብ ሰብሯል። በሳምንቱ መጀመሪያ ሰኞ የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ህንድ ለተቃዋሚ ሰልፈኞች የሰጠችው ምላሽ ስጋት እንዳሳደረባቸው ተናግሯል። አገራቸው ሁልጊዜም ቢሆን ለሰላማዊ ተቃዋሚዎች መብት ለመደገፍም ትቆማለችም ብሏል። የጠቅላይ ሚኒስትሩ አስተያየት ግን የህንድ መንግስትን አላስደሰተም። የህንድ የውጭ ጉዳይ ሚኒስትር የመረጃ እጥረት ያለበትና መሰረተ ቢስ ሲሉም አጣጥለውታል። ሚኒስትሩ ይህንን ይበሉ እንጂ የአርሶ አደሮቹ ተቃውሞ ዓለም አቀፍ ድጋፍን አግኝቷል። ይህንንም ተከትሎ ባለስልጣናቱ አርሶ አደሮቹ ከመንግስት ሚኒስትሮች ጋር ውይይት እንዲያደርጉ በሚል በጋበዟቸው መሰረትም የተደረገው ውይይት ፍሬ አልባም ሆኖ ነው የተገኘው ተብሏል። አርሶ አደሮቹ በበኩላቸው በከተማዋ ድንበር በተለያዩ አካባቢዎች መጠለያ የሰሩ ሲሆን ባለስልጣናቱ ይህንን መጥፎ ህግ እስከሚያስቀይሩ ድረስ እንቆያለንም ብሏል። በትላንትናው ዕለት የሀገር ውስጥ ጉዳይ ሚኒስትር እንዳሳወቀው አርሶ አደሮቹ በተሰበሰቡባቸው አካባቢዎችም ኢንተርኔት መቋረጡን አስታውቋል። የአርሶ አደሮቹ መሪዎች በበኩላቸው የአንድ ቀን የረሃብ አድማ የታቀደው ህንዳውያን የነጻነት ታጋይ ብለው ከሚጠሩት ማህተመ ጋንዲ የሙት ዓመት መታሰቢያ ጋር ቀኑ እንዲገጥም ነውም ተብሏል። የአርሶ አደሮቹ እንቅስቃሴ ሰላማዊ ነው፣ በሰላማዊነቱ ይቀጥላል በማለትም የህብረቱ መሪ ዳርሻን ፓል ተናግሯል። የኢንተርኔት መቋረጡ በርካታ ተቃዋሚዎችን እንዳበሳጫቸው ሮይተርስ በዘገባው አስነብቧል። ሳንዲ ሻርማ የተባለ አርሶ አደር ባለስልጣናቱ ፍርሃት ለመንዛት እየተጠቀሙበት እንደሆነ ሲናገር፣ ሌላኛው አርሶ አደር ደግሞ ዲሞክራሲን እየገደሉት ይገኛሉም ብሏል። አርሶ አደሮቹ ተቃውሞ የሚያደርጉባቸው አካባቢዎች መታወቁን ተከትሎም በተፈጠረ ውጥረት መንግስት ኢንተርኔት ማቋረጡን አስታውቋል። በያዝነው ሳምንት ማንነታቸው ያልተገለጹ ሰዎች ሲንጉ በሚባል አካባቢም አርሶ አደሮቹ ለቀው እንዲሄዱ መንገራቸውን ተከትሎ ግጭቶች ተነስተውም ነበረ። አርሶ አደሮቹ እንደሚሉት ግለሰቦች ድንጋይ ከመወርወር በተጨማሪም ድንኳኖቻቸውን ከጥቅም ውጪ እንዳደረጉትም ተናግሯል። በርካታ ሰዎች ተገድለውብናልም ብሏል። የህንድ ሚዲያ እንደዘገበውም ግለሰቦቹ የአካባቢ ነዋሪዎች ሲሆኑ አርሶ አደሮቹን የአካባቢ ሰላም በመረበሽና ምጣኔ ሀብቱን ጉዳት ውስጥ ከቷቸዋል በማለትም እየወነጀሏቸውም ይገኛሉም ይላል። በታሪክ ማህደር በኢትዮጵያ የገበሬዎች አመፅ ታሪክን ቀይሯል። የገበሬ ልጆች መሬት ላራሹ ብለው ባስነሱት አመፅም መንግስትም ገልብጧል። ታዲያ ህንዳውያን ገበሬዎች ልክ እንደ ኢትዮጵያውያን ገበሬዎች አመፃቸው ይሰምርላቸው ይሆን? መንግስትስ የገበሬዎቹን አመፅ ፈርቶ ህጉን ያሻሽል ይሆን? ወደፊት የምናየው ይሆናል።